እንኳን ደስ አላችሁ! በጆርጂያና አካባቢው ሀገረ ስብከት ለሚገኙ ኦርቶዶክሳውያን በሙሉ የተሟላ መንፈሳዊ አገልግሎት የሚሰጥ በጆርጂያ ሀገረ ስብከት የማኅደረ ስብሐት ልደታ ለማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጵጵስና ገዳም የበርካታ ዓመታት ለቅሶ፣ ጸሎትና ሱባኤ መልስ እንዲሁም በሰው የተዘጋው በር በእግዚአብሔር የተከፈተበት ነው። በመላው ዓለም የሚገኙ የተዋሕዶ እምነት ተከታዮች በሙሉ አገልግሎት የሚሰጥ፣ ያለማቋረጥ የዘወትር ጸሎት የሚደርስበት፣ የቅዳሴና የትምህርተ ወንጌል አገልግሎት የሚሰጥበት፣ የጸበል፣ የሱባኤ ጽሞና ቦታ ያካተተ፣ የወደፊት የቤተክርስቲያን ተረካቢ ወጣቶች ለሚፈልቁበትን የአብነት ትምህርት ቤትን አገልግሎት ያካተተ፣ በ11 ኤከር መሬት ላይ ያረፈ ገዳም ለምዕመናን አማካኝ የሆነ ቦታ አግኝተን የግዢውን ሂደት ጨርሰናል። ቅዳሜ August 2 2025 የገንዘብ ማሰባሰቢያ ባዘጋጀነው የበረከት እራት እንዲገኙ ስንል በእመቤታችን ስም እንጠይቃለን። እግዚአብሔር በደስታ የሚሰጠውን ይወዳል እና እያንዳንዱ በልቡ እንዳሰበ ይስጥ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 በሚለው የእግዚአብሔር ቃል መሰረት ልባችሁ በፈቀደው መጠን በደስታ እንድትለግሱ ስለ እመቤታችን ልደታ ለማርያም እያልን እንጠይቃለን። እርዳታችሁን በ Zelle ቁጥር 470 469 9577 መላክ ይቻላል።
የታላቅ ዓለም አቀፍ ጉባኤ ጥሪ። የአማራ ዲያስፖራ ግሎባል ፎረም ከተለያዩ የአማራ ማህበራት ጋር በመተባበር የአማራው የህልውና ትግል በአሁኑ ወቅት የሚገኝበትን ሁኔታ በማገናዘብ በዓለም ዙሪያ የሚገኙ በርካታ የአማራ ድርጅቶች፣ ምሁራንና አንቂዎች እንዲሁም ሚዲያ አካላት የሚሳተፉበት አንድነታችን ለህልውና ትግሉ ድል በሚል መሪ ሐሳብ በአካልና በበይነመረብ August 16 2025 አርሊንግተን ቨርጂኒያ በሚገኘው በ AUSA Conference Center ታላቅ ዓለም አቀፍ ጉባኤ የሚካሄድ መሆኑን በአክብሮት ያስታውቃል። ይህ ጉባኤ ባለፈው ጥቅምት ወር 2017 በስፕሪንግፊልድ ቨርጂኒያ በስኬታማነት የተካሄደው የመጀመሪያው የአማራ ዲያስፖራ ዓለም አቀፍ ጉባኤ ቀጣይ ሲሆን፣ በአሁኑ ወቅት አንገብጋቢ ጥያቄ በሆነው የአማራ አንድነት ላይ በማተኮር የህልውና ትግሉ የደረሰበትን ደረጃ፣ የተገኙ ድሎችንና ያጋጠሙ መሰናክሎችን፣ በተለይም የፋኖን አንድነትና በውጭ ዓለም የሚኖረውን አማራ እንቅስቃሴ እንዲሁም በትግሉ ዙሪያ የሚንቀሳቀሱ ሚዲያዎችን ተግባር በተመለከተ ግልጽ ውይይት ተደርጎ የሚታዩትን መሰናክሎች አስወግዶ በአንድነት በመቆም ትግሉን በድል ለመቋጨት የሚያስችሉ የተግባር ውሳኔዎች ላይ ይደርሳል። ከዚህም በተጨማሪ ፎረሙ ባለፈው ጉባኤ በተወሰነው መሰረት እስካሁን ስላከናወናቸው ስራዎችና የወደፊት አቅጣጫዎች ሪፖርት ያቀርባል። በአሁኑ ወቅት በአማራው የህልውና ትግል እንቅስቃሴ፣ በኢትዮጵያና አካባቢያዊ እንዲሁም ዓለም አቀፋዊ ሁኔታዎች ዙሪያ የሚታዩ ክስተቶች በሚገባ ተጢነው የአማራው አንድነት ተመስርቶ ተገቢው ግንዛቤና እርምጃ ካልተወሰደ የፋሽስታዊውን አገዛዝ ዕድሜ አራዝሞ የዘረኛውን ስርዓት በማስቀጠል አማራውን ለከፋ እልቂት አገሪቷንም ጨርሶ ለማፍረስ ወደሚያስችሉ አደገኛ ውጤቶች ሊያመራ እንደሚችል ግልጽ ነው። በመሆኑም ከፍተኛ መስዋዕትነት ተከፍሎ የተገኘው የነጻነትና ፍትህ ተስፋ ተሰናክሎ የአማራው ሕዝብ ሰቆቃ እንዳይቀጥል፣ ትግሉም የታለመለትን ዓላማ እንዲያሳካ በዓለም ዙሪያ የሚኖሩት የአማራው ዲያስፖራ አባላት በዚህ ወቅታዊ ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን። የስብሰባ ቦታ AUSA Conference Center፣ 2425 Wilson Boulevard፣ አርሊንግተን ቨርጂኒያ 22201፣ ቀን August 16 2025፣ ሰዓት ከ8 AM እስከ 7 PM። የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ አዘጋጅ ኮሚቴ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በወቅታዊ የኢኮኖሚና የፖለቲካ ጉዳዮች ላይ ዘውትር ከፕሮፌሰር ተሾመ አበበ ጋር የምናደርገውን ቆይታ ነው ለዛሬ ይዘን የቀረብነው። በርካታ ነገሮችን እናነሳለን። ሰሞኑን የዓለም የምግብ ስርዓት ጉባኤ ሁለተኛው በኢትዮጵያ ተከናውኗል። ይህ ጉባኤ መከናወኑና የተለያዩ ነገሮችን በሰማን በሁለተኛው ቀን የመንግስታቱ ድርጅት ኢትዮጵያ ከአምስተኛ ደረጃን በመያዝ በምግብ እጥረት በዓለም ደረጃ ከተጠቀሱ ሀገራት እንደምትገኝ ነው ያሳወቀው። ይህ ምናልባትም ለአብይ አህመድ አገዛዝ ትልቅ ስብራት ሊሆን እንደሚችል ነው የሚጠበቀው። ለማንኛውም ይህንን መነሻ አድርገን ሌሎች ጉዳዮችንም የምናነሳበትን የዕለቱን ዝግጅት እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልኝ ፕሮፌሰር ተሾመ።
ጤና ይስጥልኝ መሳይ፣ እንደምን ሰነበትክ? ብዙ አልቆየሁም። ዛሬ ግን ካላየሁ ብዬ ከተፍ ብያለሁ።
እንግዲህ በጣም በጥድፊያ በተከናወነ ጥሪ ነው የተገኙት። ሰሞኑንም ያው ከዚህ ከጤና ጋር በተያያዘ ጉንፋን ህመምም ከእርሶ ጋር ስለነበረ ግድ የለም እንደምንም ተገኙ ብዬ አስገድጄ ያመጣሁት ቆይታ ነው የሚሆነውና ብዙ አላቆየሁትም። ምክንያቱም ይሄ የምግቡ ጉዳይ፣ የኢትዮጵያ ብሔራዊ ባንክ ያወጣው አዲስ አስገዳጅ መመሪያ፣ በተለይ ለባንኮች ያወጣው መመሪያና እስከሚቀጥለው ዓመት ድረስ በዚህ እስከዚህ ካልደረሳችሁ ወይ ተባበሩ ወይ ተሰባበሩ በሚል ያወጣው አዲስ ማስገደጃ መመሪያ አለና እሱን በተመለከተ ለተመልካቾቻችን አንዳንድ ማብራሪያ እንዲሰጡ በሚል እንደው ብዙም ሳያገግሙ ነው የጠራሁትና እንደው አሁን ትንሽ ተሻሎት?
አዎ፣ በጣም ደህና ነኝ። ካለፈው 2-3 ቀናት በጣም የተሻለ ሁኔታ ላይ ነው ያለሁት። ምንጊዜም ግን ለመናገር ምላስ መነቃነቀው አይቀርም እና ያቺ አትቆምም።
እንግዲህ ፕሮፌሰር ተሾመ፣ ሰሞኑን የአብይ አህመድ አገዛዝ ሽር ጉድ ሲል ቆይቷል። ሁለተኛውን የዓለም የምግብ ስርዓት ጉባኤ ሲያከናውን ነበርና እንደው ኢትዮጵያ የተመረጠች በስኬቶቿ ምክንያት ይህን ጉባኤ እንድታስተናግድ የተደረገች አይነት መገለጫ ተደርጎ ነው ለኢትዮጵያ ሕዝብ ሲነገረው የነበረው። የጉባኤው አዘጋጅ ኮሚቴ ግን አብይ አህመድ proposal አቅርቦ ወይም ደግሞ ይህንን ጉባኤ ለማዘጋጀት ጠይቆ የተለያዩ ጥረቶችን አድርጎ እንዳዘጋጀ ነው የነገሩ። ለማንኛውም ምንም ይሁን ምን ጉባኤው የሚዘጋጅበት የራሱ የሆነ መስፈርቶች ይኖሩታል። ነገር ግን ጉባኤው ብዙ ነገር ከበሮ ከተደለቀለት በኋላ ራሱ የመንግስታቱ ድርጅት ዋና ጸሐፊም አንቶኒዮ ጉተሬዝ ኢትዮጵያም በምግብ ሰብል ምርት በተለይ በስንዴ ምርት አርአያ ልትሆን ትችላለች የሚል ከየት የመጣ መረጃ ይዘው እንደተናገሩ ባይታወቅም፣ ይህንን በተናገሩ በሁለተኛው ቀን ደግሞ የራሳቸው ተቋም የመንግስታቱ ድርጅት የምግብ ፕሮግራም ማለትም የእርሻና የምግብ ፕሮግራም ፋኦ ያወጣው መረጃ እንደሚያሳየው ከሆነ ኢትዮጵያ የምግብ እጥረት ካጋጠማቸውና ከገጠማቸው ሀገራት በአምስተኛ ደረጃ ትገኛለች የሚል ነው። ለማንኛውም የምግብ ጉባኤውን እንዴት ተከታተሉት? የኢትዮጵያ ስኬት አብይ አህመድ እንዳለው በስንዴ የአፍሪካ አርአያ ልትሆን በመቻሏ እንዲህ እንዳ የሚል ነገር ነው የቀረበው። እንዴት ተከታተሉት እርስዎ ግን?
ፕሮግራሙ የተዘጋጀው በሁለት አገሮች አማካኝነት ነው። አንዱ የጣሊያን ሀገር ነው። ሁለተኛው ኢትዮጵያ። የጣሊያን ሀገር እንዲሳተፍ የተደረገበት ምክንያት የ World Food Program የሚባል አለ። እሱ በሮም ስለሚገኝ ለብዙ ጊዜ ስለነበረ እና በዛ አንዱ ምክንያት እሱ ነው። ሌላ ምክንያት ሊኖር ይችላል፣ እኛ የማናውቀው፣ ግን አንዱ ዋናው ምክንያት እሱ ነው። ሁለተኛው ኢትዮጵያ እንድትሳተፍ እና በአዲስ አበባ እንዲሆን የተደረገበት ምክንያት፣ ወንድሜ መሳይ፣ አድማጮች በጣም sophisticated የሆኑ ናቸው እና ስለ ችግር ለመናገር ስትፈልግ፣ ኮንፈረንስ ለማድረግ ስትፈልግ ኒውዮርክ እና ብራሰልስ አታደርገውም ወይንም ለንደን አታደርገውም። በተለይ ደግሞ በምግብ እጥረት ላይ ኮንፈረንስ ይደረግ ሲባል ምናልባትም በምድር የት ነው የሚደረገው ብሎ ሲታሰብ ብዙ የምግብ እጥረት ያለባቸው ሀገሮች ወደ አፍሪካ ይገኛሉ። ከዛም ዋናው የምትታወቀው ኢትዮጵያ ስለሆነች ምክንያታዊ የሆነ ጉዳይ ስላለ በዛ ምክንያትም ሊሆን ይችላል። ሌላ ነገሮች ሊኖሩ ይችላሉ፣ ልናውቃቸው የማንችለው። ነገር ግን በስብሰባው ላይ ለማድረግ የሞከሩት አንደኛ ኢትዮጵያ ስብሰባውን host ስላደረገች ስለ ኢትዮጵያ በርከት ያለ ወሬዎች አስቀምጠዋል። ሁለተኛም ግን ዋና ነው ብዬ የማምነው እኔ የምግብ አቀራረብና የምግብ እጥረቶች በምን አይነት መንገድ እንደሚከለሱ፣ ሌሎችስ ምሳሌ የሚሆኑ ነገሮች አሉ ወይ በሚለው ውይይት ያደረጉ ይመስለኛልና ብዙ እንደዚህ አይነት ኮንፈረንሶች ብዙውን ጊዜ ውጤታቸው resolution አስቀምጠው ወደየቤታቸው መመለስ ነው እና በሂደት የሚታይ ነው ምን እንደተደረገ፣ ምን ውጤት እንዳለው። እኛ ለማየት የቻልነው ግን የተጠሩት እንግዶች እንግዶች ስለሆኑ ኢትዮጵያ ውስጥ መጥተው መጥፎ ነገር ስለ ኢትዮጵያ ማውራት ስለማይፈልጉም መልካም መልካም ነገሮችን አውርተው የተመለሱ ነው የሚመስለኝ እና በዛ መልክ ነው ያየሁት መሳይ።
ምናልባት ፕሮፌሰር ተሾመ፣ እኒህ ዓለም አቀፍ ተቋማት እንግዲህ የዓለም አቀፉ የገንዘብ ድርጅት IMFም ከአብይ አህመድ አገዛዝ ጋር እጅና ጓንት ሆኖ እየሰራ፣ ገንዘብ እየሰጠ፣ እግር በእግር እየተከታተለ፣ ነገር ግን መረጃ ሲያወጣ፣ ሪፖርት ሲያወጣ እውነተኛውን ነገር ነው የሚገልጸው። ባለፈው እንደተባለው ከሆነ ከአምስት ኢትዮጵያውያን አንዱ ለአስቸኳይ የሰብአዊ እርዳታ የተጋለጠ ነው ብለው የገለጹበት መንገድ ብዙ ክፍተቶች አሉ። በእንደዚህ አይነት ሁኔታ ከቀጠለ ነገሮች ይበላሻሉ የሚል እውነተኛውን ነገር ነው የሚናገሩት። ግን አብረው ነው የሚሰሩት። የመንግስታቱ ድርጅት ዋና ጸሐፊም በቪዲዮ ኮንፈረንስ ገብተው የተናገሩት ወይም ደግሞ በተቀዳ ቪዲዮ የተናገሩት ኢትዮጵያ አርአያ ልትሆን እንደምትችል ነው። ነገር ግን 2 ቀንም አልቆየም የነ አብይ ደስታ ከፊታቸው ላይ ሳይጠፋ የተናገሩት በየመገናኛ ብዙሃኑ ኢትዮጵያ አርአያ ናት ብዙ ብዙ ነገር ብለዋል። እውነት ለመናገር ይሄንን ተናግረው ደስታቸው ካጠገባቸው ብዙም ሳይርቅ ግን ኢትዮጵያ ከአምስተኛ ደረጃ ላይ ትገኛለች በምግብ እጥረት ከዓለማችን የሚል ሪፖርት አወጡ። እንዲህ አይነት ጨዋታ የሚጫወቱት ለምንድን ነው? በአንድ በኩል በደንብ አድርገው ድጋፍና የፕሮፓጋንዳ አጠቃላይ ሁኔታን ይናገራሉ። በጎን ደግሞ እውነተኛውን ሀቀኛውን መረጃ በሪፖርት መልክ ያወጣሉ። የትኛውን እንቀበል የሚለው ግራ ገባን እኮ።
አዎ፣ በጣም ግራ የሚያጋባ ነው። በኢትዮጵያ ራሱ ያለው ማስረጃ ግራ የሚያጋባ መሆኑን ሁላችንም እያየን ነው፣ እነሱም እየገለጹት ነው። ነገር ግን እንደዚህ አይነት ኮንፈረንስ በሚሆንበት ጊዜ የፖለቲካ dimension ኑ ወይንም የፖለቲካ አስተያየቱ የበለጠ ነው የሚሆነው ብዙውን ጊዜ። እኛ ለምሳሌ እንደ ፕሮፌሰሮች አንዳንድ ጊዜ ስብሰባና ኮንፈረንስ ለማድረግ ስንፈልግ ጥሩ ጥሩ ቦታ እንሄዳለን ወይንም ደግሞ የማናውቀው ቦታ እንሄዳለን እና ስብሰባውን በልዩ ልዩ መንገድ ጥሩ ምግብ ያለበት የት ነው፣ ጥሩ መዝናኛ ያለበት የት ነው በሚል አይነት መንገድ ነው ብዙውን ጊዜ የምንወስነው እዚህ ባለሁበት ሀገርና በምንሰራው ስራ። ይሄም ከዛ ብዙ መለየት ያለበት አይመስለኝም። ነገር ግን እየሆነ ያለ በጣም አስቸጋሪ የሆነ ነገር መልሼ እመጣበታለሁ። እነኚህ ሰዎች አዲስ አበባ በነበሩበት ጊዜ በየቦታው እየወሰዱ መፈተሻ ቦታዎችን፣ የምግብ አቀራረብ ዘዴዎችን እና ለምሳሌ መልካሳ የሚባል research ቦታ ወስደዋቸው ምን አይነት research እየተደረገ፣ ምርምር እየተደረገ እንደሆነ ለማየት ችለዋል። በሄዱበት ሁሉ እኔ እንደሚመስለኝ፣ እኔም እንደተገነዘብኩት አዲስ አበባንም ለማሳየት የታቀደበት ዘዴ አለ። አዲስ አበባ አሁን በየቦታው የኮሪዶር ልማት እየተባለ ያለውን ለማሳየት፣ ይሄ ሁሉ የተሰራው ስራ ደግሞ ሰው ካላየው ዋጋ የሌለው መሆኑን፣ የውጭ ሰዎች ደግሞ በሚያዩት ተደስተው ነው የሚሄዱ ወይንም ደግሞ ያችን ያዩዋትን ነገር ብቻ ተናግረው የሚሄዱ ስለሆኑ በዛም ላይ የፖለቲካ mileage ወይንም የፖለቲካ ጥቅም ለማግኘት የተደረገ ነው። ታስታውስ እንደሆነ ጣሊያን ስፖንሰር ነች የዚህ ኮንፈረንስ። ጠቅላይ ሚኒስትሯ መጥታ ንግግርም አድርጋ ነበር። ብዙውን ጊዜ ግን ያጠፋችው ጅማና መንገድ ላይ ነው። በየቦታው ስትሄድ ነው ያጠፋችውና ለኮንፈረንሱ ወይንም ለስብሰባው ይሄን ያህል ውጤት ያለው ንግግርም ሆነ መሳይ ወይንም አዲስ ሀሳብ ወይንም ደግሞ ኢንቨስትመንት ወይንም ደግሞ ድሆችን የሚመለከትና የእነሱን ኑሮ የሚያስማማ የሚያሳምር ዘዴ አምጥታ የሄደችበት መንገድ አይደለም። ስለዚህ እንደ ሁኔታው ብንወስደው መልካም ነው ይመስለኛል። እና ብዙ የፖለቲካ የ public relations ስራ እየሰራ ነው። እኛ ብቻ ሳይሆን፣ መንግስት ብቻ ሳይሆን፣ የተባበሩት መንግስታትም ራሱ፣ የ World Food Program ም ራሱ PR ያስፈልጋቸዋል እና PR እያደረጉ ነው። አንዳንድ ጊዜ ይህን የሚያደርጉትን ነገር seriously ባናየው ወይንም ደግሞ ከሰማይ የወረደ ነገር አድርጎ ህዝቡ እንዳያየው ማስገንዘቡ አንዳንድ ጊዜ ጠቃሚ ይመስለኛል። ምክንያቱም በሂደት የሚታይ አንዳንድ ነገሮች፣ ፕሮግራሞች ሊጀመሩ ይችላሉ። ነገር ግን በኢትዮጵያ ውስጥ ሲጨርሱ ስብሰባውን ያሉት ምንድን ነው? ኢትዮጵያ ወደ ደህና መንገድ ላይ እየተራመደች ነው ነው ያሉት። ኢትዮጵያ ደርሳለች አላሉ። መንግስት ራሳችንን ችለናል ያለውን እነሱ አልደገፉም። እነሱ ያሉት ራሷን ልትችል፣ ኢትዮጵያ ራሷን ልትችል እየተጓዘች ነው ወደፊት የሚል አስተያየት ነው።
እሱስ ቢሆን ትክክለኛ ነው ፕሮፌሰር ተሾመ? እንደው ጀምራለችስ ወደ ትክክለኛው ለመሄድ አንድ እርምጃ ሄዳለች ወይስ ወደኋላ ብዙ እርምጃዎችን ምንድን ነው ወደኋላ ሄዳለች ነው ማለት የሚቻለው?
እንግዲህ ማለት የሚቻለው ምንድን ነው? እኔ በሞያዬና በምገነዘበው ነገር አንዳንድ እርምጃ ወደፊት ያልተለመዱ አዳዲስ ነገሮች ሲታዩ እንደ እድገት ወይንም ደግሞ እንደ ወደፊት እርምጃ ይታያሉ። እኔም አንተም አድማጮችህም እንደሚያውቁት ግን የኢትዮጵያ መንገዶች ብዙ ሾክ የበዛባቸው ናቸው። ብዙ ሾክ አሉ በየቦታው እና ዛሬ መንገድ ብትጀምር ነገ እዛ ግቡ ላይ ትደርሳለች ማለት አይደለም። እነኛ መንገድ ላይ የተሰኩት ሾኮች፣ በየመንገዱ የሚያቆሙት ድንጋዮች ካልተፈነቀሉ፣ የነኛ አረማመድ፣ የሰዎቹ አረማመድ፣ የፖሊሲው አረማመድ የተጣጣመ ካልሆነ በስተቀር ዝም ብሎ ይሄ declare ወይንም ደግሞ አውጆ የመሄድ አስተያየት ነው ብዙ ጊዜ የሚሆነው እና በዛ መልክ ነው ይህን ያየሁት።
እንግዲህ የዓለም የምግብ ስርዓት ጉባኤ ኢትዮጵያ ውስጥ በሚካሄድበት በዚህ ሰሞን አሁን የምንሰማቸው ነገር በአፋር ክልል ከፍተኛ የሆነ ራብ ተከስቷል። በወሎ፣ ሰሜን ወሎ የዛ አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ጭምር ነው በጣም አስደንጋጭ ሁኔታ መከሰቱን፣ ባልተለመደ ሁኔታ ይሄ ክረምት ወቅት ነው፣ በኢትዮጵያ ዝናብ የሚጥልበት ወቅት ነው። አሁን ግን ግንቦትና ሚያዝያ ነው የሚመስለው። ይሄ ዝናብ ድርቅ ያለበት፣ ምንም ጠብ ያለ ውሃ እንኳን የማይታይበት ወቅት ነው እና ፈጣሪ ተቆጥቷል። እንግዲህ በመንፈሳዊ መልኩ ነው ያዩትና ፈጣሪ ተቆጥቷል፣ እንጸልይ ብለው ህዝቡን እያነቃቁ ባለበት በሰቆጣ፣ በሰሜን ጎንደር፣ በብዙ የኢትዮጵያ አካባቢዎች፣ በወለጋም ጭምር ከፍተኛ ረሃብ ተከስቷል። ደቡብ ኢትዮጵያም ከዚህ አንጻር የሚጠቀስ ነው እና ይሄ ሁሉ በምንሰማበት ወቅት ነው አብይ አህመድ በምግብ ሰብል ራሳችንን ለመቻል ግማሽ በላይ መንገድ ሄደናል፣ እንኳን ለራሳችን ለሌላው እንተርፋለን፣ ወደ ውጭም ኤክስፖርት እያደረግን ነው የሚል ሁልጊዜ በማስረጃ ማይረጋገጥ፣ እነሱ አንደበትና በሚቆጣጠራቸው ሚዲያዎች ላይ ብቻ የምንሰማቸው ቁጥሮች ነው ያሉትና እነዚህን እንዴት ነው ማስታረቅ የሚቻለው? በትክክልስ አብይ አህመድ ውጤት ሊሰጠው የሚገባው የኢትዮጵያ ሕዝብ ነው ወይስ ዓለም አቀፍ ተቋማት ነው? ምስክርነት ሲፈልግ ከኢትዮጵያ ሕዝብ ይልቅ እነከሌ እንደዚህ አሉ፣ ዓለም እንደዚህ አለኝ፣ እንትና እንደዚህ አለ እንጂ የኢትዮጵያ ሕዝብ ምስክርነቱን ሰጠኝ አይልም። የኢትዮጵያ ሕዝብ አይገባውም፣ ምናልባት አሁን አይረዳም፣ ከሆኑ ዓመታት በኋላ የእኛን ልፋትና ውጤት ይረዳል ብሎም አንድ ወቅት ላይ የተናገረውን ሰምቻለሁና ይህን እንዴት ያዩታል ፕሮፌሰር ተሾመ?
ትክክል ነህ። እነኚህ ነገሮች ብዙዎቹ የሚደረጉት ጥቅማቸው የፖለቲካ ጥቅም መሆኑ በምንም የማያጠራጥር ነው። ይሄ እርምጃ እየተራመደች ያለችው ኢትዮጵያ ትክክል ነው ወይ ወይስ በምን አይነት መንገድ እና ማስታረቅ እንችላለን ላልከው ጥያቄ አሁን ባልከው መንገድ ነው ማስታረቅ የምንችለው። ሰው በልቶ ያድራል ወይ? ለምሳሌ እንደው ወርወር ላርጋትና በአዲስ አበባ ጎርፍ እንኳን የሰራ ነው አሳመር ነው የሚሉት ቦታ ልጆቻቸው በጎርፍ እንዳይወሰዱ ጠረጴዛ ላይ የሚያሳድሩ ሰዎች አሉ የሚል ማስረጃ ደርሶኛል። ይሄ ሁሉ እያለ ይሄንን ለመናገር ግን እነሱ ስለማይፈልጉ፣ የፖለቲካው ስርዓት ስለማይፈልግ፣ በተለይም ደግሞ አንተም እኔም እንደምናውቀው፣ ሁሉም እንደሚያውቀው፣ አንዳንድ ጊዜ ብድሩን የተበደሩት ይሄ ሁሉ የገባው ገንዘብ ምናልባት ለፕሮፓጋንዳ ጥቅም እየዋለ ነው ወይ የሚል ጥያቄ ያስነሳል። ምክንያቱም ዞር ባልክ ቁጥር የሚለጠፈው ከየት ተገዝቶ ነው ይሄ ሁሉ ሰው የሚለጥፈው? አዲስ ነገር በየቀኑ ይወጣል። የሚያብለጨልጭ ነገር ነው ብዙ። ከየት ነው የመጣው የሚለውን ጥያቄ ያስነሳል። እና ኢትዮጵያውያኖች ማየት ያለባቸው አንደኛ የራሳቸው ኑሮና የሚነገረውን ከእሱ ጋር ማስታረቅ፣ ሁለተኛ እንዳንተ አይነቱ በቅንነት የኢትዮጵያን ጉዳይ የሚከታተለውን አይነት መከተልና ነገሮችን ለማጣራት መሞከር። ከዚያም በላይ ደግሞ በ culture በጠባያችን ሆኖ የውጭ ሀገር ሰዎች የሚሉትን የበለጠ ማድነቅ እንወዳለን ኢትዮጵያ ውስጥ የራሳችን ሰዎች ሳይሆን። እንዳውም አንድ ምሁር እንኳን ቢኖር የውጭ ሀገር ምሁሩን ነው የምናደንቀው የበለጠ የራሳችንን ምሁር ትተን፣ በህዝቡ ብቻ ሳይሆን በሁላችንም በአሰራራችን እንደዛ ነው። እና ይሄ ምናልባትም ርሁር ወይንም ደግሞ ቅን ከመሆን የተነሳ ይመስለኛል በኢትዮጵያዊነታችን። ሁለተኛ፣ ሶስተኛ፣ ኢትዮጵያውያኖች ስለ ራሳቸው አገር እንደ ማንኛውም ሰው፣ እንደ ማንኛውም ህዝብ፣ እንደ ማንኛውም አገር ህዝብ ክፉ ነገር ለመስማት አይፈልጉም። እኔ አዳዲስ ተማሪዎች ሳገኝ ከኢትዮጵያ የመጡ አንዳንድ ነገሮችን ስጠይቃቸው አይ ስለሱ ለማውራት አንፈልግም፣ ለመናገር አንፈልግም። ለምን ብዬ ስጠይቃቸው እንዳው ባይነገር ይሻላል የሚል ነገር ይሰማለሁኝ። እንዳውም ማለታቸው ምንድን ነው? ችግሩ እኔ ባልሰማውና እኔ ባልደግመው እንደው የሚጠፋ ይመስላቸዋል። እና ይሄ መታወቅ ያለበት ነው። አንደኛው የባህላችን ነገር ሊሆን ይችላል። እና በአራተኛ መንገድ ደግሞ ብዙዎች ሰዎች ባሉበት አገር ውስጥ ለመሪዎቻቸው አንዳንድን ነገር እንደው እንዳላየ ማለፍ የሚፈልጉ አሉ እና ብዙ እንደዛ እየሆነ ነው። ኋላ እንመጣበታለን። ለምሳሌ አሁን የባንኮችን የመዋሃድ ነገር አንድ ላይ አንስተን እነኚህ ነገሮች ከመሆናቸው በፊት ነው መናገር ያለባቸው ሰዎች። እኔም አንተም መናገር ያለብን እነኚህ ነገር ከመሆናቸው በፊት ነው። ከሆኑ በኋላ ምንም ማድረግ አይቻልም፣ ለመለወጥ ስለማይቻል ማለት ነው። ስለዚህ እኔ በጠቅላላው ሳየው የፖለቲካውን አካሄድ አንደኛ፣ ሁለተኛ ደግሞ የፕሮፓጋንዳውን አካሄድ ሳየው ለዚህ የሚያወጡትን ጊዜና ሀብት ለኢትዮጵያ ምግብ ለማቅረብ ቢያውሉት፣ ለኢትዮጵያ ለድሆች፣ ለጤናቸው፣ ለትምህርታቸው ቢያውሉት ይህንን የመሰለ ትግል ኢትዮጵያ ብዙ መንገድ ትራመድ ነበር እስካሁን ድረስ። ይኸው 7 ዓመት ሊሆን ነው። በ7 ዓመት ውስጥ የሆነ ነገር ከመንገዶችን እንቁላልና ቅቤ ከመቀባት ይልቅ የተደረገ ነገር የለም። ያውም የከተማ መንገዶች። እና በኑሮው ኢትዮጵያዊ በኑሮውና በሁኔታው ነው መፍረድ ያለበት የሚል አቋም ነው እኔ የሚይዘው።
እንግዲህ ፕሮፌሰር ተሾመ፣ ሰሞኑን አብይ አህመድ የጣሊያኗን ጠቅላይ ሚኒስትር ወደ ኢትዮጵያ አምጥቶ ብዙ ነገር አብረው የታዩበት ሁኔታ፣ አዲስ አበባ ላይ ቀደም ሲል የተጠቀሰውን የዚህ የኮሪደር ልማትን ለማሳየት እንዳይችል እንግዲህ ትክክለኛው ምክንያት ባናቅም ወይም ደግሞ ቀድሞ የተያዘ የጅማ ጉብኝት ይኑር አይኑር አናቅም፣ ግን አዲስ አበባ ላይ የኮሪደር ልማቱ በዚህ በጎርፍ ምክንያት ትልቅ አደጋ ውስጥ በመግባቱ ጎርፉ ደግሞ እንደው ምቀኛ ሆነባቸውና አልሄድ አለ። እዛው ተኝቶ ዋና ዋና አደባባዮች ላይ እንደው ሰውም መለስተኛ ጀልባ ለመግዛት እስኪዳዳው ድረስ መሻገር የማይችልበት ብቻ የተፈጠረው ነገር እጅግ አስገራሚ ነው። ይሄ ለምን ሆነ? ብዙ ዝርዝር ጥናቶች፣ ብዙ ሪፖርቶች አሉ። አብይ አህመድ ምንድነው የቶሎ ቶሎ ነገር ነው፣ የችኮላ ነገር ነው፣ ለፖለቲካ ግብ ብቻ ተብሎ የተሰሩ ፕሮጀክቶች መሆናቸው ይታወቃልና ብዙ ጥናት ሳይደረግባቸው፣ የፍሳሽ ማስወገጃ እነዚህ ሁሉ ነገር ጥናት ሳይደረግ የተሰራ የለብ ለብ ስራ በመሆኑ ይኸው ውጤቱን ብዙም ሳንርቅ አዲስ አበባ የተለየ የተፈጥሮ ለውጥ ሳይኖር፣ የተለየ ዝናብ ሳታገኝ በእንደዚህ በጎርፍ የተጠቃችበት ምክንያት በጣም አስገራሚ ነው። ለማንኛውም ያንን ማሳየት ስላልቻለ ነው ጠቅላይ ሚኒስትሯን ወደ ጅማ ይዘዋት ሄደው የሚልም ነገር ይነሳል። ለማንኛውም ይሄ ትልቅ ጉዳይ ሆኖ አይደለም። ግን ምንድን ነው የሚረዱት? 30 ሚሊዮን የሚጠጋ ህዝብ ራሱን መመገብ አይችልም። ከዛም በላይ ነው፣ ቁጥሩ በጣም አንሷል። አሁን መካከለኛ ገቢ የሚባለው የኢትዮጵያ ህዝብ ጠፍቷል። አብዛኛው ወደ ድሃ ድሃ ወርዷል። እንዲሁ ኮት ለብሶ አዲስ አበባ ላይ ሲታይ ምግብ እየበላ ወይም ደግሞ ራሱን ችሎ ነው ማለት አይቻልም። ስለዚህ አብዛኛው የኢትዮጵያ ህዝብ ምግብ ራሱን መመገብ ከሚችልበት ደረጃ ላይ አይገኝም። ከ15 ሚሊዮን ያላነሰ ደግሞ አስቸኳይ የምግብ እርዳታ ያስፈልጋል። ቁጥሩ ይጨምራል ነው አሁን እንደምንሰማው ከሆነ። ይህን ያህል ድሃ፣ ይህን ያህል በምግብ ራሱን ያልቻለ፣ ይህን ያህል ተመጽዋችን ህዝብ ከጀርባው ይዞ እንደዚህ አይነት ጠቅላይ ሚኒስትሯን ይዞ በጎልፍ መጫወቻ መኪና እየተሽከረከረ እንዲህ አይነቱን ነገር ማሳየት ማንን ለማስደሰት ነው? እውነት ለመናገር ረገጥ አድርጎ የራስ ህዝብ እየኖረ ያለውን፣ አብዛኛው ህዝብ እየሆነ ያለውን ማሳየት ሲገባው ምናልባት ይህን በማድረጉ ሊያገኝ የሚችለው ጥቅም ምንድን ነው? ኢኮኖሚያዊ ጥቅም አለ ወይስ ፖለቲካዊ ጥቅም አለ? ዲፕሎማሲያዊ ጥቅም አለ? ምን ጥቅም ኖሮ ነው አብይ አህመድ ይህንን መንገድ የመረጠው ብለው ያስባሉ?
እኔ እንግዲህ በእኔ አስተያየት የፖለቲካው ጥቅም ለሱ የሚረዳው መስሎ ያየው ይመስለኛል። አንድ ነገር ለማለት እፈልጋለሁ። ይኸውም ምንድን ነው? በኢትዮጵያ ውስጥ እኔ እንደተገነዘብኩት ሶስት ችግሮች፣ የመንግስት ችግሮች አሉ። አንደኛው የማይጣጣም ፕላንና አካሄድ ነው። አካሄዱና ፕላኑ አይጣጣምም። ይሄ በጣም አስቸጋሪ ነገር እየሆነ በየጊዜው እንደሚነሳ እርግጠኛ ነኝ፣ ይቀጥላልም። ሁለተኛ ከአቅም በላይ ምኞት አለ ኢትዮጵያ ውስጥ በመንግስት በኩል ከአቅም በላይ ምኞት፣ ብዙ ይመኛሉ፣ አቅማቸውን አያውቁም ማለት ነው። አቅማቸውን ሳያውቁና አቅማችንን ሳንረዳ ብዙ ምኞት አለ። ምኞት መጥፎ አይደለም። ነገር ግን ህዝብን የሚያስተዳድር መንግስት ሲባል ምኞቱን ገደባ መስጠት ይኖርበታል። አለበለዛ ያ ምኞት ችግር ሊፈጥር ይችላልና በአካሄድ። ሶስተኛው ብልህነትና ጥበብ ያልተገናኙበት አገር ነው ኢትዮጵያ በመንግስት በኩል። በአንድ በኩል ብልህነት አለ፣ ታያለህ ብልህነትን ሁላችንም እናየዋለን። ይችን ሴትዮ ይዞ ጅማ መሄድ የብልህነት ነገር ነው ወይስ የጥበብ ነገር ነው የሚለውን ጥያቄ አነሳለሁ እኔ በበኩሌ። እና ብልህነትና ጥበብ አንድ ላይ ያልተሳካበት አገር ነው። እነኚህ ሶስቱ ነገሮች ምንጊዜም ችግር የሚፈጥሩ ነገሮች ናቸው እና በኢትዮጵያ ውስጥ እየተደጋገሙ እየተደጋገሙ በተለይ ባለፈው 7 ዓመታት ውስጥ እየተደጋገሙ እናያለን። የማይጣጣም ስል ሰው እየተራበ የጦርነት ታምቡር የሚመታበት ጊዜ ሆኗል። ሰው እየተራበ ደሞዝ መክፈል እያቃታቸው ወይንም ደግሞ በቂ ደሞዝ መክፈል እያቃታቸው የሚሰበስቡት የታክስ ገቢ በቂ አለመሆኑን እያወቁ ጸጥታን ለማስከበር እየተባለ ከውጭ የሚገዛ ብዙ ዕቃ አለ። እነኚህ ሁሉ አይጣጣሙም ከፕላኑና ካካሄዱ ጋራ። ምኞትና የአቅም ጉዳይ 30 40 ቢሊዮን ዶላር እየተበደርክ ቤተ መንግስት የመስራት ጉዳይ ይሄ ከምኞት በላይ ምኞቱ ከአቅም በላይ የሆነበት ሁኔታ ነው። ቤተ መንግስት የሚሰራው አዲስ አበባ ብቻ ሳይሆን አሁን በቀደም ዕለት እንዳየነው ለካ ጅማም ቤተ መንግስት እየተሰራ ነው። እነኚህ ሁሉ ነገሮች ከአቅም በላይ ናቸው። አይሆኑም ማለት አይደለም። አንተም አይሆኑ ማለት አይደለም። ሁላችንም አይሆኑ ማለታችን ሳይሆን እነኚህ ናቸው ወይ አሁን የኢትዮጵያን ገጽታ ከፍ የሚያደርጉ እነኚህ ናቸው ወይ የኢትዮጵያን ሕዝብ በልቶ እንዲያድር የሚያደርጉት የሚለውን ጥያቄ መመለስ ስለሚያስፈልግ እነኚህን ጥያቄዎች አስቀምጣለሁ። እና የማይጣጣም ፕላን፣ ከአቅም በላይ ምኞት፣ ከዚያም በላይ ደግሞ በብልህነት ብቻ የሚሰራ ስራ፣ ብልህ ስለሆንኩኝ ጮሌ አልለውም፣ ብልህ ስለሆንኩኝ ማንም ሊጠይቀኝ አይችልም በሚል አይነት መንገድ ጥበብ የሌለው ስራ ሲሰራ ሁላችንም የሚያሳዝንን ነው። ከዚያም በላይ ደግሞ የኢትዮጵያ ሕዝብ እየተገነዘበ ነው የሚል እምነት አለኝ መሳይ።
እንደው ፕሮፌሰር ተሾመ፣ ብልህነትና ጮሌነት የትኛው ነው? እንግዲህ የቃላት ጉዳይ እንዳይሆንና እኔ ብልህነትን አላየውም። ብልህነት በጣም አዎንታዊ የሆነ ነገር፣ አርቆ ማሰብን የሚያመለክት ይመስለኛል። በቃሉ ብያኔ ላይ የተለየ አተረጓጎም ከሌለን በስተቀር አብይ አህመድ የሚያደርገው ምናልባት ማጭበርበር የሚለው ቃል ካልገለጸው፣ ጮሌነት የሚለው ቃል ካልገለጸው በስተቀር ብልህነት እሱ አጠገብ ድርሽ የሚል እንዳልሆነ ነው። ምናልባት እርስዎ የተረዱበት መንገድ ካለም ልንሰማው እንችላለን። ምክንያቱም አብይ አህመድ ጥበብ የለ፣ ብልህነት የለ፣ አርቆ ማሰብ የለም። ሁሉ ነገር ለአንድ ቀን ማድር፣ የአንድ ቀን መንግስት ነው የሚባለው። ይችን አንድ ቀን እንዴት አድራለሁ? አጭበርብሬ፣ አወናብጄ፣ በጮሌነት፣ ባፈቅቤነት እንዴት ይችን ጊዜ እሻግራለሁ እንጂ እንደው ብልህነት የሚባለው ቃል እንደው እንዳይባክንና ወይ ባልተገባ አውድ እንዳንጠቀመው ሰጋለሁ። ምናልባት እኔም ተሳስቼ ከሆነ ልታረም ዝግጁ ነኝ።
አይ፣ እኔም ልታረም ዝግጁ ነኝ። ከኢትዮጵያ ከወጣሁ መዓት ዓመታቶቼ ነው እና አማርኛዬ ከአንተ የተሻለ ነው ለማለት አልችልም። እንዳውም በምናገርበት ጊዜ ብዙዎችን ነገሮች እያሰብኩ ስለሆነ እየተረጎምኩ ነው እና የምናገረው። ግን ብልህነት ምን መሰለ? ብልህነት እኔ ከሌላው ስለምሻል ለማታለል እችላለሁ የሚል አይነት የአስተሳሰብ ያለው ሰው ነው ብልህ የሚባለው። ብልህ ከጥበብ ጋር ሲጋጠም ግን መልካም ስራ ትሰራለህ፣ መልካምን ሀሳብ ታስባለህ። እና እነኚህ ሁለቱ፣ ብልህነት መጥፎ ነው ለማለት ሳይሆን ብልህነት ብቻውን ዋጋ የለውም። ምክንያቱም ብልህነት አታላይነትን ይጨምራል። አታላይነትን ይጨምራል። አታላይ ከሆንክ ደግሞ የሚያምንህ የለም። እና ብልህነት ያለበት ስራ በሙሉ ዘላቂነቱ የተወሰነ ነው፣ በእኔ አስተያየት፣ በእኔ አተረጓጎም። ጥበብ ግን ከብልህነት ጋር ሲገጥም ምናልባት ጥበብ ስለሚያሸንፍ ከብልህነት የበለጠ የጥበብን ውጤት ለማግኘትና ለማሳመር ትሞክራለህ። የዛን ጊዜ ተቀባይነት ይኖርሃል። በዛ መልክ ነው እኔ የምተረጉመው። ጮሌ ለማለት አልፈልግም። ምክንያቱም ጮሌነት ሌሎች ነገሮችን ስለሚጨምር ጮሌ ለማለት ስላልፈለግኩ ነው ብልህነት ያልኩበት ምክንያት። ሌሎችም እንዲያርሙኝ እጠይቃለሁ እና I'm sure እታረማለሁኝ በዚህ ጉዳይ ላይ።
አመሰግናለሁ ፕሮፌሰር ተሾመ። እንግዲህ ተመልካቾች የራሳቸውን ብያኔ ሊሰጡ ይችላሉ። እንደው ከዚሁ ጋር አያይዘን ሌሎች ጉዳዮችንም እንድናይ ነው። አብይ አህመድ ዛሬ እንደሰማነው ከሆነ የተለያዩ ሀገራት መሪዎችን ግብዣ እያደረገ ነው። ለመጪው መስከረም የአባይ ግድብን ምርቃት የዓለም መሪዎች በተገኙበት መርቃለሁ ብሎ ሽር ጉድ እያለ ይገኛል። እንግዲህ መገናኛ ብዙኃን ከወዲሁ መመሪያ ተሰጥቷቸዋል። የሙሉ ጊዜ ስራቸውን፣ የሙሉ ጊዜ የአየር ሰዓታቸውን በዚሁ የአባይ ግድብ ምርቃት ላይ እንዲያደርጉ የሀገራት መሪዎች ይጠራሉ። የኢትዮጵያ ሕዝብ ተአምር እንዳየ፣ የኢትዮጵያ ሕዝብ ከመስከረም ጀምሮ ቀን እንደሚወጣለት እንደነዚህ አይነት ስብከቶች፣ ዲስኩሮች፣ ትርክቶች ተዘጋጅተው አየሩን ለማጨናነቅ አብይ አህመድ ከወዲሁ ታጥቆ ተነስተዋል። ከዛ ግብዣ ከቀረበላቸው የሀገራት መሪዎች አንዱ የግብፁ ፕሬዚዳንት ናቸው። የግብፅ መንግስት ለዚህ ምላሽ ሰጥቷል። በጣም አሳዛኝ በሚል ነው ምላሹን የሰጠው። እንዲህ አይነት ግብዣ ላይ ጥሪ ሊደረግልን አይገባም፣ ከኛ ውሃ የሚቀንስ፣ የእኛን ብሔራዊ ጥቅም የሚሸርፍና የሚጎዳ ፕሮጀክት ላይ ተመርቆ ተገኙ ማለት ተገቢ አይደለም፣ ትክክልም አይደለም ብለው በንዴትና በቁጣ መልስ የሰጡበት ሁኔታ ነው የሰማነው። ግን እንደው ፕሮፌሰር ተሾመ፣ እንደው ዝም ብለን ነገሩን እንመልከተው። አባይ ግድብ ሁላችንም በአዎንታዊ መልኩ ልናየው የሚገባ፣ ከብሔራዊ ጥቅምም አንጻር ሁላችንም በገንዘብም በእውቀትም በብዙ መንገድ ልንደግፈው የሚገባ ነው። ነገር ግን የቱ ይቀድማል ነው። የኢትዮጵያውያን ብሔራዊ ማንነታቸው፣ ሉዓላዊነታቸው፣ በሀገር የመኖር፣ በህይወት የመኖር፣ መኖር ብቻም አይደለም፣ በህይወት የመኖር፣ ከዚህ በፊት ነጻነት፣ መብት፣ ዲሞክራሲ የሚለው ጥያቄ አይደለም። አሁን በህይወት የመቆየት መብታቸው ባልተከበረባት ሀገር ግድብ ቢሰራ ወደብ ቢመጣ ምን ትርጉም አለው የሚል ጥያቄ እናነሳለን። በዚህን ወቅት ላይ ሁሉን ነገር ተውት፣ ተጨቆኑም ተበደሉም ግድ የለም፣ ይሄ ግድብ እኮ የሁላችንም የጋራ ነው፣ ብሔራዊ ጥቅማችን ነው በሚል ጠባብ አካሄድ ብቻ ለዚህ ለአብይ አህመድ የመስከረም ድግስ የኢትዮጵያ ሕዝብ ወገቡን አጥብቆ መቀነቱንም አስሮም ቢሆን ጭፈራና እልልታ ውስጥ እንዲገባ ከወዲሁ ዝግጅት እየተደረገ ነው። ለማንኛውም ይህን እንዴት ያዩታል? ግድቡን መቃወም አለመቃወም አይደለም። የሚቀድመው የቱ ነው? ህዝብ እያለቀሰ ነው። መገደብ ያለበት እንባ አለ። መገደብ ያለበት የህዝብ በደል አለ። እሱ በቀጠለበት ሁኔታ ለዚህ ግድብ ከጎኔ ተሰለፉና አብረን እንመርቅ፣ አብረን ሪቫን እንቁረጥ የሚል ጥያቄ ነው እንግዲህ ከአብይ አህመድ እየመጣ ያለውና የኢትዮጵያ ህዝብ የሚቀጥሉትን 2 ወራት በዚህ ጉዳይ እንዲጨናነቅ በአብይ አህመድ አገዛዝ በኩል ልዩ ትኩረት ተሰጥቶታል። እንዴት ያዩታል ፕሮፌሰር ተሾመ?
በጣም ጥሩ ጥያቄ ነው። መሳይ፣ አንተን ያወቅኩ አሁን በቅርቡ አይደለም፣ ከበፊቱ ነው። የግድቡ በሚሰራበት ጊዜ ገና በጥንስሱ ብዙ አቀራረብ አድርገሃል፣ ብዙ ደግፈሃል። ማንም የሚያውቀው ነገር ነው። ሁላችንም ደግፈናል፣ ሁላችንም እንደግፋለን። የንግግራቸው በዚህ ቀን እንገናኝ፣ በዚህ ቀን እንዲሁን የሚለው negotiation ወይንም ደግሞ ስምምነት በሚደረግበት ጊዜ ሁላችንም እየጨፈርን የለም ኢትዮጵያ መብቷ ነው ይሄ ብለን በየቦታው ፎክረናል። ኢትዮጵያውያኖች አድርገዋል፣ አሁንም ያደርጋሉ። አሁን አንድ ጥሩ ምሳሌ ሰጠኸኝ፣ በብልህነትና በጥበብ። ብልህነት አየህ፣ እንደ ብልህ ነኝ ብሎ ደብዳቤ መጻፍ ለ Egypt ወይንም ለሱዳን ጥበብ የተሞላበት ቢሆን ኖሮ ይህ አይሆንም ነበር። አየህ፣ ጥበብና ብልህነት ችግር ሳይጋጠሙ ሲቀሩ እንደዚህ አይነት ችግር ይፈጥራሉ። ባለፈው ፕሮግራማችን ስንነጋገር ይሄንን ነገር አንስተን ለምንድን ነው ብዙ ጊዜ ሪበን ተቆርጧል፣ ብዙ ጊዜ ሆኗል። እዛ ያልተወሰደ ሰው የለም። እዛ ኑ ጎብኙ ተብሎ ያልሄደ ሰው የለም። አሁን ደግሞ እንደገና ኑ ሪበን እንቁረጥ ብለው ማድረጋቸው ለምንድን ነው ጠቃሚነቱ? የሞተ ነገር ወይንም ደግሞ የተኛን ነገር ለምን አስነሱ ብዬ ተናግሬ ነበረ ባለፈው ፕሮግራማችን ላይ። አሁን እየሆነ ያለው የዛን ጊዜ እንዳልኩት፣ ይቅርታ፣ የዛን ጊዜ እንዳልኩት እነሱ እንደ ስድብ ነው ያዩት ብዬ ተናግሬ ነበር። በምንድን ነው ያወቅኩት? እኔ ከግብፅ መንግስት ጋር ግንኙነት የለኝም። ነገር ግን የማውቃቸው ሰዎች አሉ። እነኚህ የማውቃቸው የምመካባቸው አንዳንዴም ጥሩ information ያላቸው ሰዎች የግብፅ መንግስት ይህንን እንደ ስድብ እንዳየው መጀመሪያውኑ ነግረውን ነበርና በዚህ የተነሳ ነው ይህችን ነገር አንስቻት የነበረው ባለፈው ፕሮግራማችን ላይ። አሁን እየሆነ ያለው ትልቅ አደጋ ነው። በእኔ አስተያየት መሳይ፣ ትልቅ አደጋ። ወደ አደጋው ከመሄደ በፊት ሁላችንም ደስተኞች ነን ግድቡ በመጨረሱ። መለስ ዜናዊን ብዙ የሚቃወሙ ሰዎች አሉ። ካደረገው አንዱ ትልቁ ነገር ይሄ ነው። ይሄንን አንረሳም። ይሄ መጠቆም አለበት። ሁለተኛ እንዲጨረስ ብለው ከዛ በኋላ የሰሩት ብዙ ጊዜ ያጠፉበት ጠቅላይ ሚኒስቴር ኃይለማርያም ናቸው። ጠቅላይ ሚኒስቴር ኃይለማርያም ያችን በ15 2015 ላይ ያችን ወረቀት ባይፈርሙ ኖሮ ወይንም ባያስፈርሙ ኖሮ ብዙ ችግር ይደርስ ነበር። መርሳት የለብንም ኢትዮጵያውያኖች ይችን። ከዛም አልፎ ትልቅ አደጋ ላይ በዋሽንግተን ዲሲ ገዱ አንዳርጋቸው የውጭ ጉዳይ ሚኒስቴር የነበረ ጊዜ ግድቡን አድኗል። እንዴት ነው ያዳነው? ያንን የተሳሳተ ፊርማ ውስጥ አልፈርምም ብሎ እኔ እንደተረዳሁት ወይንም ደግሞ ሳይፈርም ለቆ መሄዱ ወይም መውጣቱ ግድቡን አድኖታል፣ ከችግር አድኗል። ግድቡ የሚሆነው ነገር የለም፣ ነገር ግን ኢትዮጵያን ከችግር አድኗታል። አሁን ያለው ምንድን ነው ብትለኝ፣ የዚህ ሀገር እኔ የምኖርበት ሀገር ፕሬዚደንት ጣልቃ መግባት ፈልገዋል። ጣልቃ ለመግባት የሚፈልጉት ደግሞ በሁለቱ ሀገሮች በግብፅና በኢትዮጵያ መካከል ያለውን ቅራኔ ለማስታረቅ እኔ ብቻ ነኝ ባይ ናቸው። ለምን ይህንን ይፈልጉታል? ምክንያቱም ሁለቱ ሀገሮች ቁጭ ብለው ለመነጋገር ስላልፈለጉ። አሁን ትናንትና ይሁን ትናንት ወዲያ እንደተረዳሁት ግብፅ ራሱ እንነጋገር የሚል ደብዳቤ ጽፎ ለጠቅላይ ሚኒስቴሩ በመካከላችንም ፕሬዚደንት ትራምፕ ሊረዱን ይችላሉ ብለው አመልክተዋል። ይቺ ትልቅ ችግር ውስጥ እንደመግባት ነው። ለምን ቢባል እኚህ ሰውዬ የገቡበት ነገር በሙሉ ችግር ፈጣሪ ስለሆነ፣ አንድ ነገር ለራሳቸው ሳያገኙ የሚወጡበት መንገድ ስለሌለ ይሄ ነገር የበለጠ ችግር እየፈጠረ ይመጣልና ብዙ ጥንቃቄ ያስፈልገዋል። ይሄም የተነሳበት ይሄም የሆነበት ምክንያት ኑና እንደሰት፣ ኑና እንዝፈን ወይንም ደግሞ ኑና ሪበን እንቁረጥ የሚለው ነገር በመነሳቱ ነው። እና ይሄ ነው ጥበብና ብልህነት አንድ ላይ የማይገናኝበት ሁኔታ እንደ ምሳሌ አንዱ ይሄ ነው። ይቅርታ።
ፕሮፌሰር ተሾመ፣ እንደው ስለ ግድቡ የግድ አሉታዊ የሆነውን ነገር ለማንሳት ብቻ አይደለም። በእርግጥ ያለውን ሁኔታ በተመለከተ ምንድን ነው መሬት ላይ ያለው? ምንድን ነው ለኢትዮጵያ ሕዝብ የመጣው? ምንድን ነው የኢትዮጵያ ፀሐይ የሚወጣው? መስከረም ላይ አሁንና አብይ አህመድ እንደሚሉት ከሆነ ለኢትዮጵያ ቀን ሊወጣ ነው፣ ፀሐይ ሊወጣ ነው የሚሉት። አንደኛ ለኢትዮጵያ ቀን የሚወጣ ፀሐይ የሚወጣ ከሆነ የምናየው መሰረተ ልማት አልተዘረጋም። ከአባይ ግድብ ጀምሮ እንደ ዋና ዋና ይሄ የምሰሶ ግንባታዎች አልተከናወኑም። መቼ ነው ኤሌክትሪኩን የኢትዮጵያ ሕዝብ የሚያገኘው? ይልቅስ ከዛ ለሌሎች ሀገሮች ነው ከወዲሁ ስምምነት እየተፈጸመ ያለው። ለነ ታንዛኒያ፣ ለነ ኬንያ፣ ለሌሎችም የአፍሪካ አገራት ጭምር የኤሌክትሪክ ኃይል ለመሸጥ የአብይ አህመድ አገዛዝ ከወዲሁ ስምምነት ጨርሶ እንደውም ቀብድ የተቀበለባቸው ሀገሮች እንዳሉ ነው የሰማ ነውና ኢትዮጵያ ምን ያገኛሉ? የውጭ ምንዛሪ ነው እንዳይባል የኢትዮጵያ ሕዝብ በስሙ እኮ ብዙ ቢሊዮን ዶላሮች እኮ ተገኝቷል። ያም ቢሊዮን ዶላሮች ተዘረፈ፣ መሳሪያ ተገዛበት የሚሞትበትን። አሁንስ ቢሊዮን ዶላሮች መጥተው ምን ሊጠቅሙት፣ ምን ሊረባ? ኤሌክትሪክ ያገኛል ተባለ፣ ሌሎች ጥቅሞች ተገለጹ። ነገር ግን እነዛን ያገኛል ወይ? የአባይ ግድብ መመረቅ ለኢትዮጵያውያን ምናቸው ነው? አዎ ለእኛ ግድባችን፣ ሌላው ይቅርና እንደው በመጥፎ ነገሩ የምናስብ ማን ነው ፊልድ ማርሻል ብርሃኑ ጁላ በቅርቡ በጅማ ባደረጉት ንግግር አንቀጽ 39ን ጠቅሳችሁ እኮ መሄድ ትችላላችሁ ብሏል ትግራይ ኃይሎችን። እንግዲያውስ ቤኒሻንጉል ጉሙዝ የተለየ ህገ መንግስት ያላቸው ናቸው። እነሱ የፌዴራሉን ህገ መንግስት 39ን ጠቅሰው እኮ ቢሄዱ አባይ ግድብ አብሮ ከነሱ ጋር ሄደ ማለት እኮ ነው። አደጋ ውስጥ ያለ ነው። ከብሔራዊ ደህንነት ከብዙ ነገር አንጻር እንዲህ አይነት ምንድነው ውጥንቅጥ ውስጥ ያለችን ሀገር ከዚህ ምርቃት በኋላ ኢትዮጵያ ቀን ይወጣላታል የሚለው ምን ያህል የተጨበጠ ነው? እንደው ተስፋ ማድረግ ይችላሉ የኢትዮጵያ ህዝብ?
በጣም ጥሩ ጥያቄ። እንደገና አንድ ማለት አስፈላጊ የሆነው ነገር በአማዛኝ ነገር ስናየው፣ አመዛዝነን ስናየው አንድ ሀገር ያለውን ሀብት፣ ያለውን እምቅ ሀብትም ሆነ የሚያፈራውን ሀብት መሸጥ መቻል አለበት። በዛም የተነሳ ገቢ ፈሳሽ ለማግኘት ይችላል እና የኤሌክትሪክ ብዙ ማምረታችን አንዱ ጥቅሙ ያ ተሸጦ የተሸጠው ገንዘብ ለጥቅም የሚውልበት ሁኔታ ሊኖር ይችላል የሚል ተስፋ አለው ኢትዮጵያዊ በሙሉ። ይሄ የማይረሳ ወይንም ደግሞ መባል ያለበት ነገር ነው። ይሁን እንጂ ገንዘቡ ሲገኝ፣ ይሄ ተሸጦ ገንዘቡ ሲገኝ ለምንድን ነው የሚውለው የሚለው ጥያቄ ብዙ ይነሳል። ታስታውስ እንደሆነ ጠቅላይ ሚኒስቴሩ ይችን ነገር መድገም አለብኝ እንደገና ለማስታወስ ያህል። ገንዘብ ከየት እንደመጣ አትጠይቁኝ፣ እኔ ብቻ ነኝ የማውቀው፣ የእናንተ ስራ አይደለም ብሎ ፓርላማውን ነግሯል። የኢትዮጵያን ሕዝብ ገንዘብ ከየት መጣ ብለህ አትጠይቀኝ ማለት ነው። ፓርላማውን እንደዛ ብሎ ከተናገረ፣ ይሄ የሆነ ባለበት ቦታ ከግድቡ የሚገኘው ገንዘብ፣ ኤሌክትሪክ ከመሸጥ ማለት ነው፣ የሚገኘው ገንዘብ ወዴት እንደሚውል ሁላችንም ለማወቅ አንችልም። እነሱም የሚያውቁት አይመስለኝም ከጠቅላይ ሚኒስቴሩና ከአንድ ሁለት ሰዎች በስተቀር። ከዚያም በላይ ደግሞ electricity ው፣ ከዛ የሚመረተው electricity እስካሁን ድረስ ለኢትዮጵያ ሕዝብ ያተረፈው ነገር እስከዚህ አይደለም፣ ያደረገው ነገር የለም። አዎ፣ ከተማ ውስጥ ያሉት ኮሪዶር ልማት ላይ ያሉት መንገዶች በርተዋል። በየቤቱ የሚኖረው ግን እንደተባባልነው ከአሁን በፊት በፈረቃ ነው መብራት የሚያገኘው። ኢንዱስትሪ የተፈጠረና electricity የሚጠቀም ኢንዱስትሪ የለም። አነሰ ቢባል የለም፣ በዛ ቢባል እስከ 42,000 የባትሪ operated የሆኑ መኪናዎች ገብተዋል። ኤሌክትሪክ መኪናዎች ኢትዮጵያ ውስጥ አሉ። ግማሾቹም እንዳውም used ወይም ሰዎች ሌላ ሀገር የተጠቀሙባቸው ናቸው፣ አዲስም ሳይሆኑ። እነሱ ምናልባት ይጠቀሙበታል የሚል ክርክር ሊኖር ይችላል። እርግጥ ነው ሊጠቀሙበት ይችላል። ከዛ ውጪ የተደረገ እና የታየ ጥቅም የለም። በየቦታው ብትሄድ የከሰረ ነው። አማራ ሀገር የከሰረ ነው። የመብራት ነገር ብዙ በጦርነት በሌሎች ነገሮች የተነሳ ብዙ መብራት አይታይበትም። በትግራይ እንደዚሁ፣ ከአዲስ አበባና ትልልቅ ከተሞች ውጪ አንድን ሀገር የሰለጠነ ነው ለማለት ብታይ ብትፈልግ የሳተላይት መብራቱን በሌሊት እየው። ያንን ስታይ ይገልጽልሃል የት ቦታ ህዝቡ እንደሚኖር፣ የትኛው ቦታ እንደበራ፣ መብራት እንዳለው እና እንደሌለው። ኢትዮጵያን ስታያት ከአዲስ አበባ በስተቀር በሙሉ ጨለማ ነች። እና በህዝብ እኩል ሳየው ደግሞ በግለሰብ እኩል ሳየው እስካሁን ድረስ መብራት የሌላቸው ሰዎች አሉ። መብራትም ካላቸው በፈረቃ የሆነበት ሁኔታ ነው። እና እነኚህ ሁሉ ነገሮች ተጠያቂነትን ወደፊት የሚያመጡ ይመስለኛል። በኢትዮጵያ ውስጥ ተጠያቂነት እንዴት ነው ብትለኝ፣ ምናልባት በምርጫ ሊሆን ይችላል፣ በሌላም ነገር ሊሆን ይችላል። ነገር ግን እስካሁን ድረስ ህዝቡ እየተጠባበቀ የነበሩት ነገሮች ሊመጡለት አልቻሉም። ይለፍ ብሎ electricity ው ለታንዛኒያ እና በኬንያ ለውጭ ሀገሮች እየተሸጠ፣ ከአሁን በፊትም ጠቅሼዋለሁ ይሄንን፣ ከቻይናም የመጡ ሌሎችም ይሄ ቢትኮይን ወይንም ደግሞ ክሪፕቶ ከረንሲ ለሚሰሩ እየተሸጠ ነው። ለነሱ እየዋለ ነው። ለነሱ ጥቅም እየዋለ ነው። Electricity ደግሞ ለአንዱ ጥቅም የዋለው ለሌላ ሰው ሊከማች አይችልም። እንዳውም በምታመላልሰው ሽቦ ራሱ ብዙ ይጠፋል እና በዛ ሁኔታ ላይ ነው ያለነው። እና ለኢትዮጵያ ጥቅም ያመጣው ምንድን ነው ብትለኝ፣ እስካሁን ድረስ ያው ያልተማረ ወይንም ደግሞ የማይገባ ቋንቋ ልጠቀም አልፈልግም፣ ለጉራ የሚሆን ነገር እየሰራ ነው። ኢትዮጵያ ራሷን ችላለች፣ ይህን አድርጋለች፣ በአፍሪካ እየተባለ እንዲነገር ረድቷል። እነኚህ ጥሩ ናቸው፣ መልካም ነው። ምናልባትም ለፕሮፓጋንዳ ይጠቅም ይሆናል። ለህዝቡ ግን እስካሁን የጠቀመው ነገር የለም። ህዝቡ ቀበቶውን ጠንከር አድርጎ ነው ይህንን ግድብ የሰራው። ሌላው ቀርቶ በሳይ በቀደም ለታ እኚህ ሰውዬ የዚህ ሀገር መሪ እኛ ነን የሰራነው ሲሉ አንድ ትንፍሽ ያለ ሰው እኮ አልነበረም። ሰው ምንድን ነው መልስ የለም ወይ እስኪባል ድረስ የለም እኛው ነን የሰራነው ብሎ ቆሞ የተናገረ ሰው አልነበረም ለጥቂት ጊዜ። እና በዚህ ሁኔታ ላይ ነው ያለነው ኢትዮጵያ ውስጥ። ይሄ ሁሉ መለወጥ አለበት። አንድ ቀን ተጠያቂነት መኖር አለበት። ማን ነው የሚጠይቀው? ህዝቡ ካልጠየቀ ማን ነው የሚጠይቀው? እኔ ስላልኩኝ ጥያቄ ቀረበ ማለት አይደለም። ህዝቡ መጠየቅ አለበት። ምን የት ነው ታክስ ይከፈላል ለነገሮች መሳይ፣ የኤሌክትሪክ ታክስ ይከፈላል፣ የቆጣሪ ታክስ ይከፈላል፣ የዚህ እዛ ይከፈላል። ሁለተኛ የኢትዮጵያ ውስጥ ታክስ ይጨመር ነው ሲባል ለተጨመረችው ለአንዷ ብር ታክስ ለእኔ የደረሰኝ ያደረጋችሁልኝ ምንድን ነው ብሎ ህዝቡ መጠየቅ አለበት። የሰለጠነ ሀገር ታክስ አለው ሁሉም ሀገር። ነገር ግን 1 ብር ታክስ ሲጨመርባችሁ ወደፊት ለዚች 1 ብር ታክስ ጭማሪ ለእኔ የሚደርሰኝ ድርሻ ምንድን ነው ብላችሁ መጠየቅ ይኖርባችኋል። ህዝቡ ይህንን ማድረግ እስካልቻለ ድረስ መፈንጫ ነው የሚሆነው እና በዛ መልክ አየዋለሁኝ ይህንን።
እንደው ፕሮፌሰር ተሾመ ሲያነሱት አሁን እንደው ርዕሰ ጉዳያችንም ባይሆን ይህ ከታክስ ጋር በተያያዘ ነው። የኢትዮጵያ ሕዝብ ይጠይቃል ወይ? መጠየቅ በእርግጥ የሚችልበት ምዕራፍ ወይም ጊዜ ይመጣል። እሱን የምናየው ይሆናል። ግን አሁን 21 አይነት የታክስ አይነቶች ናቸው የመጡት። በፊት የነበሩትን ጨምሮ 21 ታክስ አይነቶች መጥተዋል ኢትዮጵያ ላይ። አሁን በቅርብ ሰምተው ከሆነ የውርስና የስጦታ ታክስ ሁሉ የኢትዮጵያ ሕዝብ ላይ ተጭኗል። ምንም መጠየቅ የለም። አንድ ስባሪ ሳንቲም በ IMF ምክንያት ታክስ የኬንያ ሕዝብ ላይ ስለመጣ ነው ያ ሁሉ ኬንያ በአንድ እግሯ ቆማ ተቃውሞ ከተማዋን ሲያምሳት ሀገሪቱን ሲያነቃንቅ የነበረው። 21 አይነት ታክስ፣ ታክስ ብቻ አይደለም። አሁን እንደምንሰማው ከሆነ ኦሮሚያ ክልል 15 አይነት መዋጮ አለ። መዋጮ ከታክስ ሌላ በሲዳማ ክልል 7፣ በየክልሉ እንደየአይነቱ መዋጮ አለ። እንደው ስናገረው ቀልድ ሊመስል ይችላል ፕሮፌሰር ተሾመ። አንድ የኦሮሚያ ክልል ውስጥ የዞን አመራር ልጁን ለመዳር ህዝቡን አዋጡ ብሏል አሉ። ልጁን ለመዳር፣ መጽሐፍ ለመጻፍ የመጽሐፍ ማሳተሚያ አዋጣ የተባለ ማህበረሰብ ክፍልም አለ። ሰው አዋጣ አዋጣ ነው። በዚህም በዛም ኪሱ እየተበረበረ እየተቦጠቦጠ ነው። አሁን ደግሞ 21 አይነት የታክስ አይነት። ሰሞኑን አዲስ አበባ አንድ ኮንዶሚኒየም ቤት በየወሩ ለመብራት በጋራ የሚያዋጡት ገንዘብ አለ። የመብራት ክፍያ፣ የመብራት ፍጆታ አይተውት በማያውቁ መልኩ ከዚህ ወር ጀምሮ የመብራት ቫት አምጡ ተብለዋል። 16,000 ብር ተጨማሪ ተብሎ ከእያንዳንዱ ቤተሰብ ከ500 እስከ 1,000 ብር ተጨማሪ ክፈሉ ተብለዋል። ምንም ገቢ ላይ ጭማሪ የለም፣ ያገኙት ነገር የለም። የቫት፣ የታክስ፣ የመዋጮ የኢትዮጵያን ሕዝብ መቆሚያ መቀመጫ ያሳጣ ጉዳይ ነውና መቼ ነው ታዲያ ህዝብ በቃ የሚለው? መቼ ነው የሚጠይቀው? ሁሉን ነገር ሲጫንበት መሸከም ብቻ ሆነ። ፕሮፌሰር ተሾመ።
አዎ ትክክል ነው። የታክስ ጉዳይ በጣም አስገራሚ ነገር ነው። ኢትዮጵያ ውስጥ የታክሱ የሚወስደው ከኪስ ፈልፍሎ የሚያወጣው ገንዘብ ለመንግስት የሚደርሰው ብቻ ሳይሆን በዛ ላይ የብሩ ዋጋ መውረድ ሰውን ግራ አጋብቶታል። ግራ ማጋባት ብቻ ሳይሆን ጦም አሳድሮታል። ስለዚህ አንደኛ ገቢህ የሚመጣው ገቢ ምንም አይገዛም። በዛ ላይ ከዛችው ላይ ብዙ ታክስ ትከፍላለህ እና እነኚህ ታክስ IMF ብሎት የነበረው የታክስ ስብሰባችሁን አሰባሰባችሁን አሳምሩ ብሏቸው ነበረ። ያለበለዚያም ያ ብር አይመጣላቸው ነበረ፣ ዶላሩ አይመጣላቸውም ነበረ። IMF ያለው በአንድ በኩል ሲተረጎም አሰራራችሁን አሳምሩ ነው። አሰራራችሁን ብዙ ታክስ የማይከፍሉ ሰዎች ስላሉ ምናልባት በየቦታው በየመንገዱ እየነገደ ግን ታክስ የማይከፍል በሙሉ እሱን ታክስ እንዲከፍል አሰባስቡት፣ ስራውን አሳምሩት ማለት ነው። እነሱ ግን ያደረጉት ቅድም እንዳልኩት ብልህነት የሌለው ቀላሏን መንገድ ነው የሚይዙት። ቀላሏ መንገድ ምንድን ነች? ታክሱን ብቻ percentage ኡን መጨመር ነው። መጨመር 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 እና ያችን ያለችህን ገቢ ሙንሙን አድርገው ከወሰዱ በኋላ ታክሱን ስብሰባውን አሳምረናል ለማለት የሚሞክሩበት ጊዜ ነው ያለ ነው። እና የኢትዮጵያ ሕዝብ ችግሩ ታክስ ብቻ ሳይሆን በዚህ ላይ inflation ነው። ትናንትና ነው 174 ድረስ የውጭ ምንዛሬ ደርሶ ነበረ። ሰምተሃል። 174፣ 27% እነሱ ካስለሙት በላይ 27% ወደ ላይ ወጥቶ ነበረ። አላማው ምን ነበረ? አላማው ዜሮ ለማድረግ ነበር ልዩነቱን የትይዩ እንትኑን ምንድነው ስሙ exchange ኡን እና official ኡን ትይዩ ለማድረግ
የጥቁር ገበያውንና የመደበኛው ማለት።
መደበኛውን አንድ ለማድረግ ነበር፣ ወደ ዜሮ ለመመለስ። ያቺ እንዳንተ እንደማትሆን ያውቃሉ። IMF ም ያውቃል፣ እነሱም ያውቃሉ። እና ምን አሉ? አይ ያቺ ልትሆን ስለማትችል ወደ 5% አሉ። 5% ወርዶ ነበር አንድ ጊዜ። ነገር ግን አንደኛ የጦርነት ሁኔታ እየተወራ ባለበት ቦታ፣ እኔ አይደለሁም ይሄን ምለው፣ ጠቅላይ ሚኒስቴሩ የተናገረው በጦርነት ከተጀመረ አያቆምም ብሎ ተናግሯል። ባለበት፣ ሁለተኛ ደግሞ እምነት በሌለበት ሀገር፣ አንዱ ከአንዱ የማይተማመንበት፣ መንግስት የማይተማመንበት ሀገር ሲኖር የመንግስት የኢኮኖሚ ፖሊሲ ይሰራል ብሎ ህዝቡ ስለማይጠብቅ ይቺ የጥቁር ገበያ ምንዛሬ በፊትም እንዳልኩት በጭራሽ ተመልሳ ከ official ኡ ጋር የምትገናኝበት መንገድ አይኖርም፣ አይሆንምም። ወደፊትም እንደማይጠበቅ እምነት አለኝ።
እንግዲህ ወደ መጨረሻው ርዕሰ ጉዳይ ልሂድ። ፕሮፌሰር ተሾመ፣ ሰሞኑን የኢትዮጵያ የፋይናንስ ጉባኤ በሚል የተዘጋጀ አንድ መድረክ ነበረ። የፋይናንስ ባለስልጣናት የተለያዩ የመንግስትን አቋሞች፣ ፖሊሲዎች ያንጸባረቁበት መድረክ ነበረ። ከዛ ውስጥ የብሔራዊ ባንክ ምክትል ገዢ ያስጠነቀቁት ነገር ነበረ። የግል ባንኮች በአጠቃላይ በኢትዮጵያ ውስጥ በባንክ ኢንዱስትሪ ውስጥ የሚገኙ የተለያዩ ተቋማት ወይ ተሰባበሩ ወይ ተባበሩ ብለዋቸዋል። ካፒታላችሁ እዚህ ደረጃ ካልደረሰ እስከ 2026፣ አንድ ዓመት የተሰጣቸው፣ ምናልባትም ወራት ሊሆን ይችላል። እስከዚህ ድረስ ካፒታላችሁን ይሄን ማድረግ ካልቻላችሁ ተጣመሩ ነው። የመጣመሩን እያንዳንዱንም ነገር እቅድ የሚያወጣው በራሱ ጊዜ የኢትዮጵያ ብሔራዊ ባንክ ነው፣ በባንኮቹ ፍላጎት አይደለም። ምን ያሳየናል? ኢትዮጵያ ውስጥ መደላድሉ በሌለበት፣ እኩል ውድድር በሌለበት፣ የእንጀራ ልጅና የስለት ልጅ ባለበት ሁኔታ እንዴት ተደርጎ ነው እንዲህ አይነቱን ነገር ማስገደድ የሚቻለው? አዎ፣ በመንግስት የሚደገፉ ባንኮች አሉ። እነሱ ምንም ሌሎችን ለመዋጥ ተዘጋጅተዋል። ሌሎቹን ለመሰልቀጥ ተዘጋጅተዋል። እነሱን ለማፋፋት ካልሆነ በስተቀረ እውነት እኩል መደላድል ቢኖር ኖሮ ማን ከጨዋታው እንደሚወጣ ማን ደግሞ ተገቢውን ስራ እንደሚሰራ ይታወቃልና እንደዚህ አይነት ስርዓት ባለበት ሁኔታ ይህንን ነገር አስገዳጅ ማድረግ ይቻላል ወይ? ውጤቱስ ምን ሊሆን ይችላል?
በጣም ግሩም የሆነ ጥያቄ ነው። ሁሉንም የሚመለከት ነው። ባንኮችን ብቻ አይደለም የሚመለከተው፣ ህዝቡንም የሚመለከት ስለሆነ በጣም ጥሩ ጥያቄ ነው። በመጀመሪያ ነገር እኔ የባንክ expert አይደለሁም እና ባንኮችን አጥንቼ ስለነሱ በእነሱ ላይ expertise የለኝም። ነገር ግን እንደ economist ስራቸውን፣ ሁኔታቸውን፣ እንደ micro economist ደግሞ የእያንዳንዱን organization ሁኔታና አካሄድ በደንብ አውቀዋለሁኝና በዛ መልክ መልስ ልመልስ። መጀመሪያ ነገር ህግ ወጥቷል። ይሄ ህግ የወጣው ቆይቷል። ይሄ ህግ የወጣው ደግሞ ትደባለቃል፣ ትዋሃዳላችሁ፣ ካልሆነ ደግሞ ካፒታላችሁ የተወሰነ መሆን አለባችሁ የሚል ህግ ወጥቷል። ያ ህግ ጊዜ ሰጥቶ ነበረ ለነኚህ ባንኮች። ኢትዮጵያ ውስጥ 32 ባንኮች አሉ። እኔ እንደምረዳውና እንደማቀው 32፣ ከ32ቱ ባንኮች 14ቱ ባንኮች በእኔ አስተሳሰብ organic ባንክ ናቸው። Organic ማለት ምንድን ነው? ከጊዜ በኋላ የመጡ፣ ያደጉ ወይንም ደግሞ የተፈጠሩ ናቸው። ሌላው አይነቶች ባንኮች traditional የሆኑ ኢትዮጵያ ውስጥ የነበሩ ባንኮች ናቸው። እነኚህ 14 ባንኮች የሻሪያ የሚባለው ያለ ወለድ ብድር የሚያበድር ባንኮች አሉ። እንደዛ አይነቶች አሉ። ከዚያም ደግሞ አቅም የሌላቸው፣ ብዙ አቅም ብዙ ካፒታል የሌላቸው አሉ። የመወሰኛው ካፒታል 5 ቢሊዮን ብር ነው መድረስ አለባችሁ የተባሉት። ይሄ 5 ቢሊዮን ብር መሳይ በንግግራችን ላይ እንዳረሳው ብሩ እንትን ከማለቱ በፊት ነው፣ devalue ከመደረጉ በፊት ነው። ይሄ 5 ቢሊዮን እና ይሄ የበለጠ ሊሆን ይችላል፣ ወደፊት ሊጠይቋቸው ይችላሉ። ነገሩን እንዳረሳው ብዬ ነው። እና እነኚህ ባንኮች አንድ ስድስቱ አዲስ የሻሪያ አይነት ወይም አምስት አራት ናቸው ይመስለኛል። አዎ፣ አራት ባንኮች የሻሪያ ባንኮች፣ አቅም የሌላቸው ደግሞ አንድ አምስት እንደዚህ፣ በቅርቡ ደግሞ ካፒታላቸው ያላደገላቸው ግን ቀደም ብለው የተፈጠሩ ባንኮች አሉ። በጠቅላላው 14ቱ በዚህ በመዋሃድ ላይ የተዋህዶ steps መውሰድ ያለባቸው እንደሆኑ ይገባኛል። Now የተቋማት መዋሃድ በማንኛውም ሀገር ዩኒቨርሲቲ የሆነ መሳይ ግሮሰሪ ይሁን ወይንም ደግሞ ኩባንያዎች፣ ማንኛውንም ቁሳቁስ የሚያቀርቡ ኩባንያዎች ይሁኑ፣ መዋሃድ አዲስ ነገር አይደለም። ይዋሃዳሉ። አንዱ አንዱን ይገዛል። አንዱ ደግሞ ለመክሰር የደረሰው ራሱን ይሸጣል ለሌላ ኩባንያ ይደረጋል። ይሄ ብዙ ጊዜ አዲስ ነገር አይደለም። ግን ምክንያቶቹ ናቸው ማተኮር ያለብን። ምክንያቱ ምንድን ነው? አንዱ ምክንያት መንግስት እንደሚለው ካፒታላቸው በቂ አይደለም። እሺ፣ ለምንድን ነው በቂ መሆን ያለበት? በቂ መሆን ያለበት ይህንን ስንገመግመው፣ በደንብ ስናየው ባንክ የራሱ ገንዘብ የለውም መሳይ። የራሱን ገንዘብ አይደለም የሚያበድረው። የኔና ያንተን ገንዘብ ነው ወስዶ የሚያበድረው። የኢትዮጵያኖችን ገንዘብ ነው ወስዶ የሚያበድረው። በቂ ካፒታል ይኑርህ የሚባለው ለሰዎቹ መክፈል እንድትችል ነው። ከሰርኩ ብለህ እንዳትል፣ deposit ያደረጉትን ነገር ደግሞ መመለስ እንድትችል፣ መክፈል እንድትችል በቂ ካፒታል እንዲኖርህ ያስፈልጋል የሚል እምነት አለ በየትኛውም ሀገር። ይሄ አንዱ ምክንያት በዛ ላይ ሊሆን ይችላል። ሁለተኛ ምክንያት ደግሞ አለ። ሁለተኛ ምክንያት ደግሞ ኢኮኖሚስቶች economies of scale ይሉታል። ተለቅ ያለ ኩባንያ ሲኖር እንትኑ ወጪው አለትና ጥሩ ስራ ይሰራል የሚል እምነት አለ በኢኮኖሚ ውስጥ፣ በኢኮኖሚስቶች ውስጥ። ለምሳሌ አንድ ሁለት የመብራትን ለመንግስት የምንፈቅድለት፣ መንግስት ብቻ ነው መብራትን የሚያሽከረክረው፣ ከአንድ ቦታ ወደ ሌላ ቦታ የሚወስደው። ለምንድን ነው ለመንግስት ብቻ የሚፈቀደው? ይሄ ብቻ የሚሆንበት ምክንያት ልዩ ልዩ ኩባንያዎችን ይሄን አድርጉ ብትላቸው በየቦታው ሽቦ ይኖራል፣ በየቦታው ችግር ይኖራል እና economies of scale አይኖረውም። መንግስት ያደረገው እንደሆነ ግን 10,000 ሰውን ልክ 40,000፣ 60,000 ሰዎችን ለማገልገል እንደምትችለው አንድ ላይ ይቃለልልሃል ማለት ነው። እና እነኚህ ባንኮች ሲጣመሩ economies of scale ይፈጥራል። እና economies of scale ከተፈጠረ በኋላ compete ለማድረግ ወይንም ደግሞ ለመወዳደር፣ ለመፎካከር ችሎታ ይኖሯቸዋል የሚል ሁለተኛ ምክንያት አለ፣ በኢኮኖሚ በኩል ስናየው ማለት ነው። ይሄ ግን political economy ም አለው። ኢኮኖሚ ብቻ ሳይሆን political economy ም አለው። Political economy ው ምንድን ነው? ፖለቲካዊ ኢኮኖሚው አንድ ባንክ ሌላውን እንዲገዛ ካስገደድከው ሀብቱን አዟዟርክ ማለት ነው። የገዢው ባንክ ይጠቀማል፣ የተሸጠው ባንክ ይከስራል። በእንደዚህ አይነት ሁኔታ መንግስት ይሄን አድርጉ ሲል ትልቁ ባንክ ትንሿን ይግዛ ወይንም ደግሞ ትንሿ ባንክ ብዙ ካፒታል አላትና ትልቁን ትግዛ ሲል ተገዢዎቹ ይጎዳሉ። ገዢው ግን እያደገ እየወፈረ ማለት ነው። ወይንም ደግሞ ብዙ ካፒታል እያለው ሀብታም የበለጠ ሀብታም ይሆናል። እና እነኚህ ሶስቱ ምክንያቶች አንድ ላይ ተጣምረው የመጡ ይመስለኛል እኔ። እና የትኛው ባንክ የትኛውን ይገዛል ለሚለው ወደፊት ሲሄድ እናየዋለን። እነኚህን ለመከላከል ግን መንግስት አስገድዶ የሚሆንበት ሁኔታ ምክንያቱ ላይ ስመጣ ነው።
ያልተለመደ ነው። አንዳንድ ጊዜ ሀገሮች ያደርጉታል ይሄንን፣ ብዙ ባንኮች ሲኖሩ እና ትንሽ ሲሆኑ፣ ለህዝቡ ደግሞ ጠቀሜታ service የሚሰጡ ሳይሆኑ ያደርጉታል። ነገር ግን ገበያ መር በምትልበት ሁኔታ ላይ መንግስት ማስገደዱ አንድ ጥያቄን ማስነሳቱ የማይቀር ነው። አሁን ባንኮቹም፣ እነኚህ ትንሾቹ ባንኮች ብዙ ችግር ላይ እንደሚወድቁ ምንም ጥርጣሬ የለኝም። ካፒታላቸውን ለማሳደግ ካልቻሉ፣ ካፒታላቸውን ለማሳደግ ሄደው equity ወይንም ደግሞ share መሸጥ አለባቸው። Share ደግሞ ስትሸጥ ያንተን እኩያ እያሳነስከው ነው የምትሄደው ማለት ነው። እና ይሄ ሁሉ ችግር አለ። በስራው በሂደት በኩል ደግሞ ሳየው፣ በሂደት በኩል በአካሄድ በኩል ሳየው የትኛውን ባንክ ነው ከየትኛው ጋር የምታጣምረው? አንዱ ባንክ አሁን ቅድም ሻሪያ ያልኩበት ምክንያት አለኝ። የተወሰኑ ሰዎችን በተወሰነ philosophy፣ በተወሰነ እይታ የሚያገለግሉ ናቸው። መጥተህ ሌላውን ባንክ ይህን ግዛ ብትለው አይስማሙም። ጠባያቸው ትክክል የተስተካከለ አይደለም፣ ወይንም ደግሞ የተጣመረ አይደለም። ከዚያም በላይ ደግሞ ሰራተኞቻቸው የማይስማሙ ሊሆኑ ይችላሉ እና እነኚህ ሁሉ ችግሮች አሉ። እነኚህ ሁሉ ችግሮች ይፈጥራል። እና ግን ህግ ስለሆነ መሳይ፣ ህጉ የወጣ ስለሆነ አሁን ማድረግ አለባቸው። ይሄንን መከራከር የሚገባው ዴሞክራሲ ቢኖር ኖሮ መከራከር የሚገባው ህጉ ሲወጣ ነው። ህጉ ወጥቶ ከተቀመጠ በኋላ አይደለም። ስለዚህ ብዙዎቹ ባንኮች፣ ለማለት የፈለግኩት ምንድን ነው፣ እነኚህ ትንሽ ባንኮች፣ እነኚህ 14 ባንኮች option ወይንም ደግሞ ምርጫ ያላቸው አይመስለኝም እኔ እንደማየው እና እንደምገነዘበው መሳይ።
በእርግጥ ፕሮፌሰር ተሾመ ምንድነው ከሙያው አንጻር፣ ከአሰራር አንጻር፣ መሆን ካለበት ከአጠቃላይ የኢኮኖሚ philosophy አንጻር፣ መርሆች አንጻር ነው እንግዲህ እርስዎ ነገሩን በማየት የገለጹልን። ግን መሬት ላይ ያለው ሁኔታ እንዴት ነው? ኢትዮጵያ ውስጥ እውነት ጤናማ የሆነ እንደ እርስዎ ባለ ባለሙያ ሊተነተን ሊታይ የሚችል የፋይናንስ ስርዓት ነው ወይ ያለው የሚለው ነገር ጥያቄ ይነሳና አሁን እነዚህ ምክንያቱም ያገኙናል፣ የግል ባንኮች ይደውሉልናል፣ በጣም ችግር ውስጥ እንዳሉ ይነግሩናል። እንደውም አንድ ባንክ የገለጸልን ነገር አለ። እንዳለ ካፒታል ወይም ደግሞ ተቀማጭ ገንዘቡን በሙሉ 12 ሰዓት ማታ ላይ ባንኮች ሲዘጉ እየመጣ የመንግስት አመራር ይወስድብናል። ምክንያቱም በጣም በከፍተኛ የሆነ የ cash ገንዘብ መሰበሰብ እንትን ላይ ነበሩና በዛን ወቅት ላይ ለኮሪደር ልማቱም ለጦርነቱም ብዙ ገንዘብ ያስፈልጋልና በየዕለቱ ያለውን transaction ወይም ደግሞ የሚመጣውን ገንዘብ እየተቀበሉ ይወስዱ ነበርና ስራችን ላይ ከፍተኛ ችግር ፈጥሮብናል። የደንበኞቻችን ገንዘብ ድንገት ይወሰዳል እና ደንበኞቻችን መጥተው ሲጠይቁ ለስራ ሲፈልጉ ምንም ገንዘብ የለም። ይሄ የሚደረገው ሆን ተብሎ ነው። በሌላ በኩል ለተወሰኑ ባንኮች ከመንግስት የኢትዮጵያ ንግድ ባንክ ስራዎች ተቀንሰው በቋሚነት የያዛቸውን ትልልቅ የባንክ ስራዎችን ተቀንሰው ለነዚህ ተሰጥቷል። እንዲህ አይነት አድሏዊ አሰራር ባለበት የፋይናንስ ተቋማት ውስጥ ከክልል ለምሳሌ የኦሮሚያ ምናልባት እዛ ላይ መከራከር አያስፈልግም። ነገር ግን የአዲስ አበባንና የፌዴራሉን የፋይናንስ ተቋማት በሙሉ የተቆጣጠሩት የአንድ አካባቢ ሰዎች ናቸው። ፋይናንሱን ከተቆጣጠርን በፖለቲካው አቅም ፈጥረን ለረጅም ጊዜ በስልጣን መቆየት እንችላለን ከሚል እሳቤ የተነሳ፣ ስለዚህ እንደ ፕሮፌሰር ተሾመ በእንደዚህ አይነት ሁኔታ እነዚህ ባንኮች በህይወት መቆየት ይችላሉ ወይ? ቀድሞ ከገበያ ሊወጡ የሚችሉበት ጊዜ እየደረሰ ነው። 70% የሰጡት ብድር አልተመለሰም። በሀገሪቱ ባለው ሁኔታ 70% ብድር የሰጡት አልተመለሰም። በሐራጅ ለመሸጥ ቢሉም የሚገዛ ጠፍቷል። ገንዘባቸውን ንብረት ይዞ ቁጭ ብሏል። አጠቃላይ ሀገሪቱ ውስጥ ያለው ሁኔታ ለባንኮች ጥሩ ጊዜ አይደለም። በዚህ ሁኔታ ላይ ነው እንግዲህ ተባበሩ፣ ተሰባበሩ የሚል ግዳጅ እየመጣ ያለውና ይህንንስ ነገር እንዴት ያዩታል? እንደው ባጭሩ መልሰው ዝግጅታችን እናበቃለን።
እሺ፣ በጣም ጥሩ። ብዙ ነገር መዘርዘር እችላለሁ በዚህ ጉዳይ ላይ፣ ነገር ግን በጊዜው አስፈላጊ አይደለም። ይሁን እንጂ እንደዚህ አይነት የባንኮች ተዋህዶ ሲኖር ኢኮኖሚስቶች the wealth effect ይሉታል። በአማርኛ እንግዲህ የሀብት ተጽዕኖ ማለት ነው። የ wealth effect የሚሆነው እንዴት ነው? የተመረጠው ባንክ ወይንም ደግሞ እንዲገዛ የታደለው፣ እንዲገዛ ችሎታ ያለው ባንክ ሌላውን እንደ ማክሰር ያህል ነው የሚጠየቀው። ያ ባንክ ትልቅ ካፒታል ይኖረዋል፣ የበለጠ ይፈረጥማል። ተሻጩ ግን ምንድነው ይደክማል ለማለት ፈልጌ ነው። ይቅርታ፣ ይደክማል። ከዚያም በላይ አንድ ባንክ ሌላውን ገዛ ወይንም ከሌላ አንድ ትልቅ ባንክ እንበል ሌላውን ትንሿን ባንክ ገዛ ሲባል የሚገዛው ባንኩን building ኡን ብቻ አይደለም፣ ወይንም ደግሞ መስሪያ ቤቱን ብቻ አይደለም፣ ሁሉንም ነገር ነው የሚገዛው። ሰራተኞችንም ይወስዳል። የ depositor ኦችንም ስምና deposit ኡን አብሮ ነው ይዞ የሚወስደው። ሁሉንም ነገር ነው የሚወስደው። የዛን የትንሹን ባንክ reputation ወይንም ደግሞ መልካም እይታ ያለው ህዝብ፣ በህዝብ መካከል መልካም እይታ ቢኖረው ያ ትንሽ ባንክ ያንንም ሁሉ ነው ይዞ የሚጠፋው፣ ይዞ የሚሄደው። እና ሰራተኞቹን ባንኩን ከገዛ በኋላ ወይም ከተጣመረ በኋላ ሰራተኞቹን ከስራ ሊያወጣ ይችላል። እና ከሚመጡት መዘዞች መካከል አንዱ እነኚህ ትንንሽ ባንኮች ብዙ ሰዎች ቀጥረው የሚያሰሩ ናቸው። እነሱ ስራቸውን ሊያጡ ሊሆን ይችላል ወደፊት ጥምሩ ሲደረግ ማለት ነው። ከስራ ሊወጡ ይችላሉ ሰዎች። ከዚያም በላይ ደግሞ ያላቸውን client ኦች በሙሉ ይወስዱባቸዋል። እና ባንክ ከሌላው ጋር ተጣመረ ማለት በጣም ከባድ እርምጃ ነው እና ገዢውን በጣም ብዙ ሀብት የሚሰጥ፣ ብዙ ካፒታል የሚሰጥ፣ እንግዲህ እንዳልኩት ቅድም እነኚህ ገዢዎቹ ወይንም ደግሞ ካፒታል ያላቸው ወይንም መንግስት ገንዘብ የሰጣቸው እና ካፒታላቸው ከፍ እንዲል ወይንም ደግሞ መንግስት ራሱ የፖለቲካ ፓርቲ ያቋቋማቸው ከሆኑ፣ አሁን ባለው ሁኔታ ከአሁን በፊት እንደጠቀስኩት የ national ባንኩን፣ የብሔራዊ ባንኩን የሚቆጣጠረው የፓርቲ አለቃ ነው። In other words የአንድ ፓርቲ ፕሬዚደንት ነው ወይንም ሊቀመንበር ነው የሚቆጣጠረው። ያ ገንዘብ ለፓርቲ ዋለ ማለት ነው። እነኚህ የሚገዙት ባንኮችም፣ የሚሸጡት ሳይሆን የሚገዙት ባንኮችም ራሳቸው የፓርቲ ከሆኑ አንድ ፓርቲ ለዘላለም ሊቀመጥ ነው ማለት ነው። እና ነገሩ ብዙ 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 ነገር ውስጥ ስለሚያስገባን በሌላ ጊዜ ደግሞ እየመረመርን የሆነውን ነገር በየጊዜው ለአድማጮችህ እናቀርብላቸዋለን። በአሁኑ ጊዜ ግን ይሄ ህግ ስለሆነ በህግ ላይ ደግሞ እኔ በጣም ስለማተኩርና በጣም ህግም ማክበር ሁሉም ሰው ስላለበት ህጉ ሲወጣ ነው መከራከር ያለበት። ፓርላማ እጃቸውን ሲያወጡ አትቀበሏቸው። የዛን ጊዜ ነው ጩኸት ማሰማት ያለባችሁ። እነኚህ ባንኮች 14ቱም አንድ ላይ ተሰብስበው የዛን ጊዜ ይሄንን ነገር መርምረው ማቆም ቢያስችሉ ኖሮ የበለጠ ይጠቅማቸው ነበር። አሁን ህጉን እንዴት ያደርጉ? ህጉ ህግ ነው። መጥፎ ሆነ ጥሩ ህጉ ህግ ነው። ካልፈለክ ህግ አውጪውን ነው ማስወጣት ያለብህ እንጂ ህግ መከበር አለበት። እና አሁን ችግር ውስጥ እንደሚገቡ አንተም በጥሩ አድርገህ አስቀምጠዋል። ነገር ግን አስፈላጊ ከሆነ በየጊዜው እንረዳቸዋለን፣ በሀሳብም ሆነ በምክር። አንተም ዝም የምትለው ነገር ስላልሆነ እንከታተለዋለን መሳይ ይህንን ጉዳይ።
በጣም አመሰግናለሁ ፕሮፌሰር ተሾመ አበበ። በአስቸጋሪ ወቅት ላይ ማለትም ከጤና ጋር በተያያዘው በዚህ ጊዜ ላይ ጥሪዬን አክብረው በመገኘት ይህን በጣም ጠቃሚ የሆነ ማብራሪያና ትምህርታዊ ገለጻ ስላደረጉልን በተመልካቾች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም እግዚአብሔር ይስጥልኝ፣ አድማጮችህን በጣም በጣም አከብራቸዋለሁና ትልቅ እድል ነው ለእኔም። እግዚአብሔር ይስጥልኝ ለአንተ። Thank you.